ተዛ ተመጥፎ ጦሃራ ያደርገዋል፣ በተውበት በምናምን ይወፍቀዋል። የድሮዎቹን ህግ እከተላለሁ ቢል ዛሬ መንግስት ይቀበለዋል? ሆነ መናጢ ነው ማለት ነው እንጂ ሰዒድ አይባልም፣ ሀብታምም አይባልም። ከዚህ በቀር ያለው እና አሜሪካን ቢሆን አንገታቸውን አቀርቅሮ መሄድ ያለባቸው እንጂ ተኛ በላይ ተኛ በታይ ናቸው ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. أما بعد، فإن الله سبحانه وتعالى جعل للسعادة والشقاوة عنوانا يعرفان به، فالسعيد الطيب لا يليق به إلا الطيب، ولا يأتي إلا طيبا، ولا يصدر منه إلا طيب، ولا يلابس إلا طيبا. والشقي الخبيث لا يليق به إلا الخبيث، ولا يأتي إلا خبيثا، ولا يصدر منه إلا الخبيث. فالخبيث لا يتفجر من قلبه الخبيث إلا الخبيث على لسانه وجوارحه. እንግዲህ ምን ይለናል? فإن الله سبحانه وتعالى ተጎደሎ ሁላ የጠራ የሆነ ፈጣሪያችን ምን ይለናል? جعل السعادة፣ ሰዓዳ ብሎ ማለት ሀብታም ማለት ነው በአማርኛ። ሀብታም ማለት ደግሞ የገንዘብ ብቻ አይደለም፣ ዱንያውም አምሮለት አኼራው ያማረለት ነው ሀብታም የሚባለው። ዱንያ ብቻ የሆነ እንደሆነ መናጢ ነው ማለት ነው እንጂ ሰዒድ አይባልም፣ ሀብታምም አይባልም። ጀዐለ ሰዓደተ ሰዓዳን አደረገ፣ ወሸቃወተ መናጢነትንም አላህ ፈጥሯል፣ ሁለቱም ፈጥሯል። ዑንዋነን ዩዕረፋን ብሂ፣ እንግዲህ መናጢ የሆነ ሰው ምልክት አለው፣ ሰዒድ የሆነ ሰው ምልክት አለው፣ ዑንዋን አለው። ፈሰዒዱ ጠይቡ ጥሩ የሆነ ሰው ላ የሊቁ ብሂ ኢለ ጠይቡ ጥሩ ሲሰራ ነው የምታዩት። ንግግሩም ስራውም ጥሩ የሆነ ሰው ይሄ ሰዒድ ለመሆኑ በዱንያም በአኼራም ምልክቱ ነው ይላሉ። የሚናገሩ ንግግር ጥሩ ተሆነ፣ የሚሰራው ስራ ጥሩ ተሆነ፣ እንግዲህ ይሄ ምልክቱ ምንድነው? ሰዒድ ነው በዱንያም በአኼራም። ሐቂቃውን አላህ ነው የሚያውቀው። እኛ ለእኛ ምልክታችን ነው፣ ሰዒድ ነው ብለን እናወራለን ዘንዳ። ወላ ያእቲ ኢላ ጠይበን ጠይብን እንጂ አይሰራም። ወላ የስዱሩ ሚንሁ ኢላ ጠይቡን ተሱ የሚፈጠር ነገር ሁሉ ኸይር እንጂ አይገኝም። ወላ ዩላቢሱ ኢላ ጠይበን የሚለብሰውም የሚናገረውም የሚሰራውም ጠይብ ብቻ ነው። ወሸቅዩ መናጢ የሚባለው በዱንያም በአኼራ መናጢ የሆነው ሰው ምንድነው? ወሸቅዩ ልኸቢሱ ላ የሊቁ ብሂ ኢላ ልኸቢሱ እዙ ዱንያ ላይ ስራው መጥፎ ነው፣ ንግግሩ መጥፎ ነው፣ ተሱ የሚፈልቀው ሁላ መጥፎ ነገር ነው። ምልክቱ በዚህ ነው የምናውቀው። ሐቂቃውን አላህ ነው የሚያውቀው። መጨረሻ ግልብጥ ብሎ ጦሃራ ሊሆን ይመቻል። ጥሩ ያልነው ሰው መጥፎ ሊሆን ይመቻል። ባይሆን ለእኛ ምልክታችን ኸይር ስራ ሲሰራ ታየን፣ የሚናገሩ ኸይር ተሆነ፣ ተሱ የሚመነጨው ሁሉ ኸይር ተሆነ፣ ይሄ ሰው በዱንያም በአኼራም አላህ ዘንድ የተወደደ ነው ብለን ምልክታችን ነው ማለት ነው። ያን ደግሞ የሚሰራው ስራ የሚናገረው ነገር ተሱ የሚመነጨው ነገር መጥፎ የሆነ ሰው ምልክታችን ነው። ይሄ ሰውዬ በዱንያም በአኼራም የተረገመ መናጢ ነው። አላህ እንደው በዚህ ተህዝቡ መካከል በያነሳው ይፈለጋል ማለት ነው። وقد يكون في الشخص مادتان፣ አንድ ሰው ላይ ሁለቱም ደግሞ ሊገኝ ይችላል። አንዳንዴ ጥሩ ጥሩ ነገር ይሰራል፣ አንዳንዴ መጥፎ ይሰራል። ሁለቱም አንድ ላይ ደግሞ ይሄ ስለዚህ እንግዲህ ምንድን ነው በምን እናውቀዋለን ነው። وقد يكون في الشخص مادتان فأيهما غلب عليه كان من أهلها። ብዙ ኸይር ስራ ሆኖ አንዳንድ መጥፎ ነገር ቢወጣ ጥሩ ነው እንላለን። ደግሞ መጥፎ ስራው ብዙ እንደሆነ ወደዛኛው እንሄዳለን ማለት ነው። فإن أراد الله به خيرا አላህ ኸይር ሽቶለት እንደሆነ طهره ተዛ ተመጥፎ ጦሃራ ያደርገዋል። በተውበት በምናምን ይወፍቀዋል። من المادة الخبيثة قبل الموافاة ሳይሞት በፊት እንግዲህ ይቶብታል ማለት ነው። فيوافيه يوم القيامة مطهرا ጦሃራ ሁኖ ታዲያ አላህ ጋር ይገናኛል ነው። فلا يحتاج إلى تطهيره بالنار እሳት ገብቶ ጦሃራ ይሁን ወደ ማለት አያስፈልገውም። ቀጥታ ወደ ጀነት ይሄዳል ነው። አለዛን በጎም ስራ ሰርቶ መጥፎም ስራ ሰርቶ የሞተው ጦሃራ ያስፈልገዋል። ሳይቶብት ተሞተ ነጃሳ ነው። ተሞተ በኋላ የቅያማ ቀን እሳት ያስገባዋል። እሳት ታዲያ ተወንጀል የሚያጠራው እሳት ነው። ውሃ የዛሂር ነጃሳ ነው የሚያስወግደው፣ ቆሻሻ ነው የሚያስወግደው። የቀልብን ነጃስነት የሚያስወግደው እሳት ነው። እሳት ይገባና ትንሽ ተቃጥሎ ጦሃራ ይሆናል። ከዛ በኋላ ጀነት ይገባል። በኢማን ሙቶ እንደሆነ ማለት ነው። فيطهره منها بما يوفقه له من التوبة ተውበት ይሰጣል التصفية والحسنات الماحية والمصائب المكفرة حتى يلقى الله وما عليه خطيئة ويمسك آخرين من مواد التطهير فيلقاه يوم القيامة بمادة خبيثة። አንዳንዱ ደግሞ ሳይሞት ዝም ብሎ ይሞታል። የሚያጠራው ነገር ሳይሰራ ተውበት ሳያደርግ ይሞታል። ያን እንግዲህ አላህ እንግዲህ ያው በአዘል የኸቢስ ነው ብሎ የፈጠረው ነው። وحكمته تعالى تأبى أن يجاوره أحد في داره بخبائثه። ነጃሳ ሆኖ የሞተውን ሰውዬ አላህ በጀነት ላይ የሙእሚኖች ጎረቤት ሊሆን አይገባውም። ስለዚህ ወደ እሳት ሀገር ነው የሚሄደው ነው። فيدخله النار طهرة وتصفية وسبكا فإذا خلصت سبيكة إيمانه من الخبث صلح حينئذ جواره ومساكنته الطيبين من عباده። ሙእሚን ሆኖ መጥፎ እየሰራ ሁሉን አደባልቆ የሞተ ሰው የዛን ጊዜ ቀጥታ ጀነት ሊሄድ አይችልም። ወደ እሳት ሄዶ ጦሃራ ሆኖ ተሆነ በኋላ ሷሊሆቹ ጋር እንግዲህ ጎረቤት ሆኖ ለመኖር ይችላል ማለት ነው። ተዛ በኋላ አለዛ ቀጥታ ገብቶ ነጃስነቱን ተሸክሞ ሙእሚኖቹ ጋር ሷሊህ ሆኖ ሊቀመጥ አይችልም በጀነት ውስጥ ይላል። وإقامة هذا النوع من الناس في النار على حسب سرعة زوال ذلك النجاسة። እላይቱ ላይ ያለው ነጃሳ እንደ ክብደቱ እሳት ውስጥ ይቆያል። እንደ ክብደቱ ቀለል ያለው ትንሽ ተቃጥሎ ይወጣል። በዛ ያለው ደግሞ በዛው ልክ ቆየት ብሎ ተሳት ይወጣል ማለት ነው። فأسرعهم زوالا وتطهيرا أسرعهم خروجا وأبطأهم خروجا። እንግዲህ እዚህ ዱንያ ወንጀል እየሰራ ዝም ብሎ ቶበት ሳያረግ ቶሎ ብሎ የማይጣደፍ ሰው ይነባበርበታል። ይሄ በጀነት ላይ ብዙ ጊዜ እሳት ተቃጥሎ ነው ወደ ጀነት የሚሄደው ማለት ነው። ቶሎ ቶሎ የሚቶብት የሆነ እንደሆነ እሳ ቶሎ ብሎ ትንሽ ገብቶ ነው የሚወጣው ማለት ነው። እንደዛው እንደ ሁኔታው ነው። جزاء وفاقا وما ربك بظلام للعبيد ይለናል። ولما كان المشرك ሙሽሪክ የሆነ እንደው ሰው ካፊር ሆኖ የሞተው ጭራሽ ይሄማ خبيث العنصر ይሄ አካሉ ነው ነጃሳው እንጂ ስራው አይደለም። ይሄ ካፊር ሆኖ የሚሞት ሰው አካሉ ውሻ አሁን አካሉ ብናጥበው አይጠራም። እንግዲህ ካፊር ሆኖ የሞተ ሰው እንደዛው እንደ ውሻ ዛቱ ነው ነጃስነቱ። ይሄ እሳት ማያጠራው ዝም ብሎ ዳኢመን ይቃጠላል እንጂ ጦሃራ ሆኖ አይወጣም። እንግዲህ خبيث العنصر خبيث الذات لم تطهر النار خبثه بل لو خرج منها لعاد خبيثا كما كان كالكلب إذا دخل البحر ثم خرج منه፣ ውሻ ባህር ገብቶ ቢወጣ አይጠራ፣ እንደዛ ናቸው። فلذلك حرم الله تعالى على المشرك الجنة፣ ሙሽሪክ ላይ ካፊር ሆኖ ሞተ ላይ ጀነትን አላህ ሐራም አድርጓል። ይሄ ምንም አያሸትም፣ በዛ ግድም አይዞርም። ولما كان المؤمن الطيب المطيب مبرأ من الخبائث፣ ይሄ ጥሩ ሆኖ ስራውም ሁሉ ነገር ኸይር የሰራ ሰው كانت النار حراما عليه፣ እሳት አይገባም። ለምን? ለራሱ ጡሃራ ነው። إذ ليس فيه ما يقتضي تطهيره بها، فسبحان من بهرت حكمته العقول والألباب وشهدت فطر عباده وعقولهم بأنه أحكم الحاكمين ورب العالمين لا إله إلا هو. ومن هنا تعلم اضطرار العباد فوق كل ضرورة إلى معرفة الرسول وما جاء به። ነገሩ እንዲህ ተሆነ፣ ይህን ታወቃችሁ፣ የሰው ልጅ ወደ ነቢዩ ማስፈለጉ በጣም ያስፈልገዋል። ነቢዩ ሙሐመድን ያስፈልገዋል። ቁርአንን ያስፈልገዋል። ተቁርአን ርቆ የእሳት ጓደኛ ነው የሚሆነው ወደፊት። ወደ ረሱሉ ያስፈልገዋል። ወደ ቁርአን ያስፈልገዋል። وما جاء به وتصديقه فيما أخبر به፣ ነቢዩ ባነገሩት ነገር ሁላ ማመን ያስፈልገዋል። وطاعته فيما أمر፣ እሱ ያዘዙትን መከተል ያስፈልገዋል። فإنه لا سبيل إلى السعادة፣ ሰዒድ ሊባል ዘንዳ መንገድ የለም። والفلاح ተሳድኖ ጀነት መግባት የለም። لا في الدنيا ዱንያም ቢሆን ولا في الآخرة إلا على أيدي الرسل፣ በነቢዩ መንገድ እንጂ በሌላ መንገድ የለም። ተዘግቷል። አሁን ዛሬ በሙሳ እከተላለሁ ማለት አይቻልም። ዛሬ በኢሳ እከተላለሁ ማለት አይቻልም። ነቢዩ ቁርአን የወረደ ጊዜ ኦሪት ተሽሯል፣ ኢንጂል ተሽሯል፣ ሁሉ ሃይማኖት ተሽሯል። በነቢዩ መንገድ ነው ዓለሙ ወደደም ጠላም ካፊሩም እስላሙም የነቢይ ኡመት ነው። እሰውን ያልተከተለ ሽፍታ ነው፣ አላህ አይተውም። እንግዲህ ዛሬ ሃይማኖት የሚባል በዱንያ ላይ የለም። ومن يبتغ غير الإسلام فلن يقبل منه፣ ከእስልምና ሌላ ሃይማኖት ሌላ የሚፈልግ ሰው ቅብጅር ነው፣ ውሸት ነው፣ የለም። እስልምና ብቻ ነው። فلن يقبل منه፣ ማንም ቢከተል ዒሳን ተከትያለሁ ማለት አይችልም። ሙሳም ተከትያለሁ ማለት አይችልም። ተሽሮ አብቅቷል። አሁን የዛሬ የድሮዎቹን ህግ እከተላለሁ ቢል ዛሬ መንግስት ይቀበለዋል? እንደዛ ነው። የለም፣ ተሽሯል፣ አብቅቷል። ዛሬ ያለው በዓለም ላይ እስልምና ብቻ፣ ነቢዩን መከተል ብቻ፣ ሌላ መንገድ የለም። ኸይር ስራ በአጠቃላይ የለም። ከነቢዩ ውጭ ሌላ ኸይር ለሰው የሚጠቅም ለዱንያም ለአኼራም የሚጠቅም ነገር እኔ ተፈላስፌ ተቁርአን ውጭ ተነቢዩ ውጭ አመጣለሁ የሚል ሰው ውሸታም ነው። እንግዲህ እሱን ነው መከተል የሚያዋጣው እሱ ነው። እምቢ ያለ ሰው ሽፍታ ነው። ማን ላይ ነው ሽፍትነቱ? አላህ ላይ። ولا ينال رضا الله البتة قطعا፣ የአላህ ውዴታ አይገኝም إلا على أيديهم፣ በነቢዩ መከተል ብቻ ነው፣ ሌላ የለም። እንግዲህ ይሄን ዑንዋን ነው፣ ትንሽ እንደ ናሙና ነው። በዚሁ ቀይሱት። ዲናችን ይሄ ነው። ምንም አንገታችሁን የሚያስደፋ ሃይማኖት አይደለም። አንገታችንን ቀጥ አድርገን ለመሄድ በዓለም ላይ ሃይማኖታችን ነው። ተዚህ በቀር ያለው እና አሜሪካን ቢሆን አንገታቸውን አቀርቅሮ መሄድ ያለባቸው እንጂ ተኛ በላይ አይደል፣ ተኛ በታይ ናቸው ማለት ነው። አላህ አላደረገላቸው ለእኛ አድርጎልናል። እንዳያነሳን ተኛ ላይ እንዳይወስደው መጠናከር አለባቸው። ቁርአን በመከተል፣ ነቢዩ ሙሐመድን በመከተል። ደግሞ ይሄ የሚገኘው በመማር ነው። በምኞታ አይገኝም፣ በመስራት ነው። ለዱንያችን እንደምንነግድ ቀን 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 እንደምንነግድ ማታ እንኳ ሌላ ቢቀር በአካባቢ ባሉ ዑለሞች ቁርአንን መማር ነው። ልጄን አስተምራለሁ ማለት ይሄ ደግሞ ትልቅ ስህተት ነው። እዛ አዲስ አበባ ላይ የታወቁ ልጆቻችን እናስተምራለን ይላሉ። ለራሱ አይማርም። ተራስ በላይ ምን ይላል አማራ? ተራስ በላይ ምንድን ይላል? ሰማይ ይላሉ። ምንም ራስ ነው የሚቀደመው። ተራስ በኋላ ነው ልጅ፣ ተራስ በኋላ ነው ዘመድ፣ ተራስ በኋላ ነው ወገን። እና ስለዚህ ሁሉም ሽማግሌ እንኳ ቢሆን ቁርአንን መማር አለባቸው።
የነቢዩ የመጡበትን መማር አለባችሁ። በዚህ ካልሰራን መጨረሻው እሬት ነው የሚሆነው። ይሄንን ማወቅ አለብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።